አሰላሙ አለይኩም የተወደዳችሁና የተከበራችሁ የቢኤስቲ የረከቦት የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር ደግሞ አብሬያችሁ የምቆየው ሙሐመድ ንጉስ አብዱ ነኝ። በቅድሚያም አርዕስተ ዜናውን እናስቀድማለን። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 05 በተለምዶ ቄራ አካባቢ የሚገኘው ሚህደል ሼህ ዳውድ መስጂድ ከጎረቤቶቹ በደረሰበት ጥቃት በአንድ በኩል ሙሉ በሙሉ ፈርሷል። ይህንን መረጃ ይዘናል። የኢትዮጵያ ብሔራዊ ምርጫ ቦርድ መስፈርቶች ያላሟሉ ተጨማሪ ሁለት የፖለቲካ ፓርቲዎችን መሰረዙ አስታውቋል። ተመልክተነዋል። ሌላውም የኦሮሞ ሕዝብ በማህበራዊ ሕይወት ውስጥም የሚገጥሟቸውን እክሎች ማለትም የቤተሰብና የጎረቤት እንዲሁም የጎሳ ግጭትን ከዘመናዊ ሕግ በተጨማሪ በሽምግልና ይፈታል። ተመልክተነዋል። ሌላው ከውጭ ደግሞ ጃፓን ከብሪታንያና ከደቡብ አፍሪካ መንገደኞች ድርሽ እንዳይሉብኝ ብላለች። እነዚህና በርካታ መረጃዎች ይዘናል። አብራችሁን ቆዩ። ቀዳሚው መረጃችን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 05 በተለምዶ ቄራ አካባቢ የሚገኘው ሚህደል ሼህ ዳውድ መስጂድ ከጎረቤቶቹ በደረሰበት ጥቃት በአንድ በኩል ሙሉ በሙሉ ፈርሷል። የመስጂዱ ኢማም የሆኑት ኢማም ይህ ጥቃትን በተደጋጋሚ የሚከሰት መሆኑን ለቢኤስቲ ቴሌቪዥን ተናግረዋል። አብዱረዛቅ መሐመድ ሳኒም አዘጋጅቶታል።
በኮልፌ ቀራኒዮ ክፍለ ከተማ በወረዳ 5 በተለምዶ አጠራር ቄራ አካባቢ የሚገኘው ሚሂዳል ሼህ ዳውድ መስጂድ ከጎረቤቶች በደረሰበት ጥቃት በአንድ በኩል ሊፈርስ ችሏል። የመስጂዱ ኢማም የሆኑት ሼህ አህመዲን ሼህ ዳውድ እንደተናገሩት ላለፉት 50 ዓመታት በላይ ህብረተሰቡን ሲያገለግል መቆየቱንና ከአባታቸው የተረከቡትን የእስላማዊ ዲን አስተምሮ እዚሁ መስጂድ ተወልደው ባደጉበት መቀጠላቸውን ተናግረው እንዲህ መሰሉ ጥቃት በተደጋጋሚ በመስጊዱ ላይ እንደሚደርስበትም ገልጸዋል።
እኔ አህመዲን ሼህ ዳውድ ይባላል። እዚህ ያው አሰግዳለሁ፣ ልጆችም አስቀራለሁ። እኔ ከመጣሁ እኔ እንግዲህ እዚሁ ነው ተወልጄ ያደግኩት፣ እዚሁ ቤት የምኖረውም እዚህ መስጊድ ውስጥ ነበር። መስጊዱ ረዥም ዓመት ነው የኖረው። ከእንደገና ያው አንዋር መስጊድ ምክትል ኢማም ሼህ ሁሴን እዚህ ያሰግዱ ነበር። ምክትል አሁን አንዋር መስጊድ ምክትል ናቸው። እሳቸውም ነበሩ፣ ሌላ ትልቅ ኢማሞችም ነበሩ እዚህ መስጊድ። ያው መስጊድ የቆየ ነው፣ እድሜ ጠገብ ነው። እድሜ ጠገብ ነው መስጊዱ ማለት ነው። አንደኛ መስተካከል ያልቻለበት ምክንያት ያው ማንም ሰው ሙስሊሞች ናቸው አንደኛ ማለት ነው። ከእንደገና ያው ቀበሌ ውስጥም ያለው ነገር አስቸጋሪ ነው። እኛ አልሐምዱሊላህ ነው የምለው መስጊዱ እዚህ ደረጃ ማለት ነው በዚህ ሰዓት እዚህ መድረሱ አልሐምዱሊላህ ነው የምለው። እንቅስቃሴ ሲደረግ ነው። አሁን ለመስጊዱ እንቅስቃሴ ሲደረግ ያው ቀበሌ ሲመጣ ለማደስ የተለያዩ ነገሮች ዝግጅት በሚደረግ ሰዓት አይፈልጉም፣ ያፈርሱብናል። ካርታ ከአንዋር መስጊድ ጋር ሊሰጠው ነበር ተብሎ ነበር። የአንዋር መስጊድም ሲሰጥ ማለት ነው። የዛሬ 7 ዓመትም የዛሬ 10 ዓመትም ተለክቷል። አሁንም ደግሞ መጥቶ ማለት ነው ከመጅሊስ የመጣው ሰውዬ ከዛሬ 7 ዓመትም መጥቶ መሀንዲስ አምጥቶ አስለክቶታል። በተደጋጋሚ ካርታ ይሰጣል እየተባለ ነበር። አሁንም ካርታ ይሰጣቸዋል ከተባለ ሰዎች ጋር ነበር። በአዲስ አበባ ደረጃ በመስጊድ 36ኛ ነው። ካርታ ላያገኝ የቻለበት ምክንያት እኔም ግራ የሚገባኝ ነገር ምንድን ነው? ሁሉ ጊዜ እንቅስቃሴ ይጀምራል። መጅሊስ አካባቢ የሚመላለሱ ሰዎች ይሰለቻሉ። መጅሊስ ያለው ሁኔታ በቀጠሮ በምናምን እንደዚህ ደረስ፣ እንደዚህ መጣ፣ የሆነ ወረቀት ይሰጡሃል፣ እንደዚህ እንደዚህ ያደርጋሉ። ከዛ በኋላ በዛ የተነሳ ያው ይፈርሳል ማለት ነው፣ ይዘገያል። ከእንደገና ደግሞ ካርታ የማይሰጥበት ሰዓት ነበር። አንድ ሰሞን ላይ ካርታ መሰጠት የጀመረው በቅርብ ነው። እዚህ ቦታ ላይ ያለ ሙስሊም እዚህ ቀበሌ የትም ቦታ ሙስሊም የለም። አንደኛ ነገር አማካይ ነው። ከዛ ከአስፋልት ይመጣል ሰው፣ ከታች ይመጣል፣ ከዚህ ይመጣል፣ ከዚህ ይመጣል። አማካይ ነው። እዛም ሰራተኞችም አሉ። ለገበያውም ለነዋሪውም አማካኝ የሆነ ቦታ ነው። ጀማ በብዛት ነው ያለው መስጊድ ውስጥ ማለት ነው። ጀማ አለ። በተደጋጋሚ የመስጊድ ይሰራልን የሚል ጥያቄ በተደጋጋሚ ይቀርባል። ግን ማለት ነው በቃ በተለያየ ምክንያት ይፈርስብናል። ይሄን አጋጣሚ እየፈለግን ነው። አሁንም ያው በቅርብ ነው ሁሉም ነገር መስራት የጀመረው፣ መስጊዶችም እድል ያገኙት ማለት ነው። የመስጊድ ጥያቄ ብታቀርብ ማንም አይቀበልህም ነበር። አሁን ግን ማለት ነው ኢንሻአላህ ያው ጨርሰን ማዘጋጃ መጥቶ ከመጅሊስም መጥቶ የተለያዩ ወረቀቶች ሰጥተውናል። እነሱም እየጨረሱ እንደሆነ ነግረውናል። እዚህ ይዞታ የማስፋፋት ስራም ደግሞ እየተሰራ ነው። መጅሊሱ እየሰራልን ነው።
እኔ የሚገርመኝ እሱ ነው። የመስጊድ ጉዳይ አሁን ነው ነጻነት እየተገኘ መጣው ማለት ነው። ነጻነት እየተገኘ መጣው አሁን ነው በመስጊድም ማለት ነው። መስጊዱ ብዙ ጊዜ ለማስፋፋትም ለመስራትም ለማደስም ብዙ ጊዜ ሞክረናል ሞክረናል ሞክረናል። በተለያየ ምክንያት እንቅፋት ሆኖብናል። እንቅፋት የሆነብን ነገር አሁን አንድ ያሳስበው ነው መጅሊስ ያለው አሰራር ይመስለኛል አልፈጠነም። አሁን መጅሊስ ላይ ምክትሉም ፕሬዚዳንት ላይ ሸሃሊ ጋም ገብተን ነበር ቶሎ እንዲጨርስ ማለት ነው። ጉዳዩ ለያዘው ሰው ነግረውታል። ጉዳዩ የያዘው ሰው ደግሞ አሁን እየተንቀሳቀሰ እንደሆነና አሁን ከንቲባ ጽህፈት ቤት ከዛም ወረቀት እንደመጣ በ10 ቀን ውስጥ ማለት ነው የማስፋፋት ስራው እንደሚሰራ እሱም ነግሮናል። አሁን እቺ ነገር ስትሰማ ነው እቺም አሁን የፈረሰችብን መስጊዷ ማለት ነው። ለመግባባት ያቃተን ነገር የለም። በተለያየ ሁኔታ ማለት ነው አንድ ላይም እንዲሰራ ጠይቀናል። ግቢው ጠቅላላ ማለት ነው። አሁን መብታችን የተነካው የኛ ነው። ለምን መግቢያው በዚህ በግራ በኩል ሴቶች ይገቡ ነበር፣ በቀኝ በኩል ወንዶች ይገቡ ነበር። ያሁን ነገር ተዘግቷል። አሁን ያለንበት መስጊድ ሴቶች ናቸው የሚሰግዱት አንደኛ። ሁለተኛ ነገር ደግሞ ያሉ ሰዎች ከመስጊዱ በኋላ ነው የገቡት እንጂ ከመስጊዱ በፊት አልገቡም። ከመስጊዱ በኋላ ነው የገቡት።
ማን ያስገባቸው?
እሱን አላውቅም ማን እንዳስገባቸው። በጊዜ የነበሩ ሰውዬ ታስረው እንግዲህ ሸዳውድ ታስረው የዛን የነበረው ነገር አጋጣሚ ጥሩ ስላልነበረ እነሱ ገብተውብናል። ያው ሽማግሌዎችም አሉ ምስክር፣ ሁሉ ነገር አለ።
ለዚህና መሰል ድፍረት የተሞላበት ድርጊት የጋበዛቸው የአዲስ አበባም ሆነ የፌዴራል እስልምና ጉዳዮች ቸልተኝነትና ተገቢውን ትኩረት አለመስጠቱን ነው ብለዋል። በቀጣይነትም የፌዴራል መጅልስም ሆነ የአዲስ አበባ እስልምና ጉዳዮች ይህን መስጂድ ካለበት ችግር ያወጡት ዘንድ ተማጽነዋል። የሙስሊሙ ህብረተሰብም በዚህ ጉዳይ ላይ ርብርብ እንዲያደርግላቸውም በአንክሮ ጠይቀዋል።
እዚህ አካባቢ ወደ 50 ምናምን ዓመት የሆነኛል። እዚህ አካባቢ መስጊዱ የተገፋና የተበደለ መስጊድ ነው። ምክንያቱም እዚህ ውስጥ የሚቀሩ ልጆች ከ250 በላይ ልጆች ይቀራሉ ቁርአን ወላሂ ወላሂ። እና ተዛ ደግሞ ጀማው አሁን አጉል ሰዓት ሆኖ ነው እንጂ እስከ ውጭ ድረስ ይወጣል። መስጊድ የለም እዚህ አካባቢ በወረዳ 6 በወረዳ 05 መስጊድ የሚባል ነገር የለም።
ይሄ ክፍለ ከተማ ምንድን ነው ይባላል?
ላፍቶ ክፍለ ከተማ ወረዳ 05 ይባላል። እና ስለዚህ ዞር ብሎ ያየው ሰው የለም። ብዙ ጊዜ እሳቸው አላህ ይራህማቸው የእሱ አባት ነበሩ። ብዙ ጥረት ያደርጉ ነበር። በመሀሉ እሳቸው አሄራ ሄደዋል። እና ተዛም ይሞከራል ይሞከራል ይከሽፋል፣ ይሞከራል ይከሽፋል። እኛም በአቅማችን እሱም ይታገላል። ምንም መጅሊስ ሁለቴ ሶስቴ መጥተዋል። መሀንዲስ መጣ፣ የመጅሊስ ምክትል መጣ፣ ለኩ። ተዛ ዋናው መጣ፣ የመጅሊስ ዋናው መጣ፣ አየ። አይ ይሄማ ይገባዋል፣ ይሄ ለመስጊድ ይገባዋል፣ የሚገባ ቦታ ነው። አንደኛ በዚህ የሴቶች መግቢያ ይሰራል፣ የመውጫ በር እነዚያ ሰዎች ግምት ተሰጥቷቸው ማለት ሰዎች አሉ። በዚህ በኩል መጀመሪያ ሄዱ ብሎ ግን አጠቃላዩ ካርታ በዚህ ባለ ቦታ ካርታ ተነስቶ ከዛ ማሳፊያ ነው ይጠይቃል ብሎ ነው የሄዱት። ብናይ የለም ነገ ተነገ ወዲያ ነገ ተነገ ወዲያ ሲሉ ይኸው እዚህ ድረስ ደርሰናል። ከአባቱ ጀምሮ እንደዚህ ያለ ችግር ያለበት ቦታ ነው። ሰው ተሰቃይተዋል። እዚህ አካባቢ ሰው ተሰቃየ። ወላሂ ወላሂ ተሰቃይተዋል።
ያው መጅሊስ ላይ ያለው አሰራር በፊትም ታውቃላችሁ፣ ያሰለችሃል። ትመላለሳለህ ትመላለሳለህ፣ የሚያሰለች ነበር የነበረው። በአሁኑ ሰዓት ነው ነጻ ያገኘ ነው እና ያው ትኩረት ያልሰጠበትም ምክንያት አንደኛ ኮሚቴውም ደግሞ ትንሽ ይሰራና ይደክማል ያለው ነገር ማለት ነው። መጅሊስ ላይ ደግሞ ያለው ነገር በጣም ተስፋ ይሰጣል። ፌዴራል መጅሊስ ያውቀዋል። እዛ በነገራችን ላይ እንኳን አስታወስከኝ እንጂ ሀጂ መሐመድ አወል ረጃ በሳቸው ጊዜ መጥተው እዚህ ሰግደውበታል። መስጊድ ለማየት መጥተው ማለት ነው። የጀማውን ሁኔታ ለማየት መጥተው በቃ ይስተካከላል፣ እንደዚህ ይደረጋል፣ እንደዚህ ይደረጋል ብለው እሳቸው መጥተው አይተዋል። አሁንም ባለፈውም ደግሞ የመጅሊስ ጉዳይ እንትን ሲል ደውዬላቸው ነበር። እሳቸውም ደወልኩላቸውና ፋይላችሁ መሐመድ አባተ ጋር ነው ያለው፣ እዛ ይስተካከል፣ እዛ ካልተስተካከለ እኛ እናስተካክላለን ብለው ነበር። እነ መሐመድ አባተ ደግሞ አላህ ይስጣቸው ያው መጥተው ነበር። እነሱም መጥተው መሐመድ አባተም መጥተው አይቶ ሁሉ ነገር አይቶ ሰፈሩን ሁሉ ነገር ቃኝቶ እዚያ አካባቢ መስጊድ እንደሚያስፈልገው አስቧል። ያው ነግሮን ሄደው ሙስሊሙ ህብረተሰብ አዎ በጣም ነው ሙስሊሙን የምናመሰግነው። ያው የራሱን ጉዳይ ነው፣ የዲን ጉዳይ ስለሆነ የራሱ ጉዳይ ነው። ሙስሊሙ በጣም ነው የሚሰማው የዚህ መስጊድ ጉዳይ ማለት ነው። በጣም ይሰማዋል። የሚያስተላልፈው መልእክት አንደኛ ነገር እያንዳንዱ ሰው ቅርስ ብሎ የቆየ ነው እያለ ሁሉ ነገር ያጠናክራል። ይህ መስጊድ ደግሞ ቅርስ ነው። ከ50 ዓመት በላይ ማለት እንግዲህ ባለፈው የጠየቁ ሽማግሌዎች 50 ዓመት አይደለም በጃንሆይም እኔ ነበርኩኝ በጃንሆይም ሰግጄበታለሁ ያሉ ሽማግሌዎች አሉ። ይህን ያህል ዓመት የቆየ መስጊድ ሁሉም ሰው ጆሮ ሊሰጠውና ሁሉም ሰው ማለት ፊቱን ወደዚህ ሊያዞር ይገባል።
ለምን የሙስሊም ታሪክ ነው ማለት ነው። ይሄ ነገር ከፈረሰ የሚሆነው ከምር ቤት ነው የሚሆነው፣ ሌላ ነገር አይደለም። የታሰበው ነገር ማለት ነው። ሌላ ነገር የለውም። ስለዚህ እያንዳንዱ ሙስሊም ጆሮ ሊሰጠው ፊቱን ወደዚህ ሊያዞር ይገባል። እና ኢንሻአላህ ሙስሊሙ እንደሚያግዘን በፊትም የሆነ ቀንጨብ ተደርጎ የተላለፈ የሚዲያ እንትን አለ፣ እዛ ላይ እስከ ውጭ ድረስ ማለት ነው ሁሉም እንደሚተባበር ነግሮናል። እኛ ማንም እንዲጎዳ አንፈልግም። መስጊድ ውስጥ ያለ ነው። መስጊድ ውስጥ ኖረን ስለ መስጊድ እየሰራን ማንም ሌላ ሰው እንዲበደል አንፈልግም። የማንም መብት ለመንካት አይደለም።
አሚን አሚን። እናንተም አላህ ይስጣችሁ። ለዚህ እንግዲህ ለዚህ ብቁ የሚሆን ነገር አላህ ያሰራችሁ። ጆሮት መንግስትም አካል ከሌላም ጆሯቸው አላህ ተሰሚነት አላህ ያድርገው። ይሄ ቤታም ደግሞ ነጻ አላህ ያውጣን። ወላሂ ታፍነን ያለው፣ ተጨንቀን ያለው፣ ጉንፋን ይዘናል፣ ምን ይዘናል። ልጆች በተለይ የልጆች የሚያሳዝን ወላሂ ትውልድ እንደናንተ ወጣት የወለዳችሁ ልጆች ከ250 በላይ ልጅ እዚህ ውስጥ ይቀራል።
በሀላባ ዞን ዌራ ወረዳ ላይኛ በድኔ ቀበሌ በደረሰው አደጋ ቤት ለተቃጠለባቸውና ንብረት ለወደመባቸው አካላት ጊዜያዊ መጠለያ ውስጥ እንደሚገኙ ተገልጿል። የአደጋው መንስኤም የተለያዩ እህሎች በተከመሩበት ቦታ በሶላር ባትሪ ቻርጅ የተሰካ የሞባይል ስልክ ፈንድቶ መሆኑ ነው የተገለጸው። የዚህ አይነት አደጋዎችም ሊከሰቱ እንደሚችሉ በተለያዩ አጋጣሚዎችም ግንዛቤ የመፍጠር ስራ የተሰራ ቢሆንም በህብረተሰቡ ዘንድም አሁንም የጥንቃቄ ጉድለቶችን እንደሚስተዋሉም ተጠቁሟል። በመሆኑም በጥንቃቄ ጉድለት ምክንያት መሰል የእሳት አደጋ እንዳይከሰት አስቀድሞ ለመከላከል ህብረተሰቡ አስፈላጊውን ጥንቃቄ ማድረግ እንዳለበትም የወረዳው አስተዳደርም አሳስቧል። የአምባሳደር ስዩም መስፍን የትዳር አጋር ፈለገ ሕይወት በርሄና ልጃቸው አጋዚ ስዩም ለህወሓት ከፍተኛ አመራሮች በድብቅ ሕክምና እንዲያገኙ በማድረግና በገንዘብ ሲደግፏቸው እንደነበር መርማሪ ፖሊስ ገልጿል። ይህንን ያለው የአዲስ አበባ ፖሊስ ኮሚሽን መርማሪ ሲሆንም ተጠርጣሪዎቹ ዛሬ ለሶስተኛ ጊዜ ችሎት ቀርበዋል። መርማሪ ፖሊስ በዛሬው ችሎት በተሰጠው ጊዜ ውስጥም በርካታ ማስረጃ መሰብሰቡን ገልጾም ተጨማሪ ምስክር ለመቀበልም ለብሔራዊ ደህንነት የላከውን ኤሌክትሮኒክስ መሳሪያ ምርመራ ለመቀበል እናም ሌሎች ምርመራዎችን ለማከናወን ጊዜ እንደሚያስፈልገው ገልጿል። እንዲሁም ባካሄድኩበት ምርመራም ለከፍተኛ አመራሮች የሕክምና ድጋፍ ሲያደርጉና መድኃኒት እየገዙ ይልኩ እንደነበርና የሕክምና ድጋፍ ሲያደርጉላቸው እንደነበር በማስረጃ ማረጋገጡን ለችሎቱ አስረድቷል። በተጨማሪም መርማሪ ፖሊስም ተሳትፏቸውን ሲገልጽም ሁከትና ብጥብጥ እንዲነሳ በገንዘብ በማመቻቸትም ሲረዱ ነበር ብሏል ለችሎቱ። በችሎቱ ውስጥም ከጠበቃቸው ጋር የተገኙ ተጠርጣሪዎችም ተጨማሪ ምስክር ለማስመረጥ መባሉም አግባብነት የለውም፣ የዋስትና መብታቸውን ለማስከልከል ነው ሲልም ጠበቃቸው ተቃውሟል። መርማሪ ፖሊስም በጠበቃው የቀረበውን የዋስትና መብት ይሰጣቸው የሚለውን ጥያቄም ተቃውሟል። መርማሪ ፖሊስም ኤሌክትሮኒክስ ምርመራውን የተለዋወጧቸውን የድምፅና የጽሁፍ መልእክቶችን ለማስመርመር መሆኑ ገልጿል። እንዲሁም ተጠርጣሪዎቹም አድራሻቸውን እንዲያስመዘግቡ በተጠየቁበት ወቅትም በቂ አድራሻ እንደሌላቸው መግለጻቸውን አስታውሷል። በተጨማሪም ተጠርጣሪዎቹ በዋስ ቢወጡ ምስክር ሊያባብሉ ይችላሉ በማለትም ዋስትናውን ተቃውሟል። የሁለቱን ክርክር ያዳመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎትም መርማሪ ፖሊስ ቀረኝ ላላቸው የምርመራ ስራዎች 8 ተጨማሪ ቀናትን ፈቅዷል። በመቀሌ ከተማ የባንክ አገልግሎት መሰጠት ተጀምሯል። በሕግ ማስከበር ዘመቻው ምክንያት ተቋርጦ የነበረው የባንክ አገልግሎት በመቀሌ ከተማ መጀመሩን የከተማዋ ከንቲባ አቶ አታክልቲ ኃይለስላሴ ናቸው ያስታወቁት። ጊዜያዊ አስተዳደሩ ከከተማዋ ነዋሪዎች ጋር ከሰሞኑ ባካሄደው ተከታታይ ውይይትም የተነሳውን የሕዝብ ጥያቄ ለመመለስ በተደረገው የተቀናጀ ስራ ከዛሬ ከሰዓት በኋላ ጀምሮም የባንክ አገልግሎት መስጠት መጀመሩን ከንቲባው ገልጸዋል። የከተማዋ ነዋሪና ጊዜያዊ አስተዳደር ባደረጉት የተቀናጀ ጥምረትም የባንክ አገልግሎት ከዛሬ ከሰዓት ጀምሮ ለሕዝብ ክፍት ሆኖ ደንበኞች መጠቀም መጀመራቸውን የኢትዮጵያ ፕሬስ ድርጅት ዘጋቢ በቅርንጫፎች ተገኝቶ መመልከቱንም ተገልጿል። ሌላው በዝርዝር የተመለከትነው ጉዳያችን በኦሮሚያ ክልል ባህላዊ ፍርድ ቤት ሊቋቋም ስለመሆኑ ተሰምቷል። የኦሮሞ ሕዝብ በማህበራዊ ሕይወት ውስጥም የሚገጥሟቸውን እክሎች ማለትም የቤተሰብና የጎረቤት እንዲሁም የጎሳ ግጭትን ከዘመናዊ ሕግ በተጨማሪ በሽምግልና ይፈታል። ፈቲያ አንዋር ደግሞ ተጨማሪውን ይዘዋለች።
የኦሮሞ ሕዝብ በማህበራዊ ሕይወት ውስጥ የሚያጋጥሟቸውን እክሎች ማለትም የቤተሰብና የጎረቤት እንዲሁም የጎሳ ግጭትን ከዘመናዊ ሕግ በተጨማሪ በሽምግልና ይፈታል። ሽማግሌም ግራ ቀኙን ካዳመጠ በኋላ ጉዳዩን መዝኖ ያጠፋው እንዲቀጣ፣ የተጎዳው ደግሞ እንዲካስ ይወስናል። የኦሮሚያ ክልልም ይህንን ማህበረሰቡን ግጭቶችንና ችግሮችን ሲፈታበት የቆየውን እሴት የሕግ እውቅና ባለው መንገድ እንዲሰራ ለማድረግ ባህላዊ ፍርድ ቤት እያቋቋመ መሆኑን የኦሮሚያ ጠቅላይ ፍርድ ቤት ገልጿል። በኦሮሚያ ጠቅላይ ፍርድ ቤት የኮሚኒኬሽን ጉዳዮች ዳይሬክተር አቶ ጉንፉ ኦቶማ ለቢቢሲ እንደተናገሩት ይህ የሚቋቋመው ባህላዊ ፍርድ ቤት በመደበኛ ፍርድ ቤቶች ላይ ያለውን ጫና የሚያቃልል ይሆናል። ባህላዊ ፍርድ ቤት ማለት በማህበረሰብ ውስጥ ያለውን ባህላዊ እሴት በመጠቀም ግጭቶቹን በፍርድ ቤት መፍታት ማለት ነው። ፍርድ ቤቱ የሚጠቅማቸው የመደበኛ ፍርድ ቤቶችን ሕግ ሳይሆን ባህላዊ ሕጎችን ነው። የዚህ ባህላዊ ፍርድ ቤት አመሰራረትም የፌዴራልና የኦሮሚያ ክልልን ሕገ መንግስትና እንዲሁም የኦሮሚያ ክልል ፍርድ ቤቶች ምስረታና ስልጣን ድንጋጌ 216/11 መሰረት ያደረገ መሆኑንም አክለዋል። ይህ ባህላዊ ፍርድ ቤት በኦሮሚያ እሴትና በገዳ ስርዓት ላይ በመመስረት የሚሰራ ስለሆነ ለማህበረሰቡ ባህል መጎልበት የሚኖረው አስተዋጽኦ ቀላል አይደለም ይላሉ ዳይሬክተሩ። በኦሮሚያ ክልል የሚገኙ ፍርድ ቤቶች በዓመት ከግማሽ ሚሊየን በላይ የክስ መዝገቦችን ያስተናግዳሉ። ይህንን ባህላዊ ፍርድ ቤት ለማቋቋም በተካሄደ ጥናት የኦሮሞ ባህል ተጠናክሮ ባለባቸው አካባቢዎች የክስ መዝገቦች ቁጥር አናሳ መሆኑ መስተዋሉን አቶ ጎንፉ ይናገራሉ። እንደ ምሳሌም በቦረና ዞን ጉዳዮች በባህላዊ መንገዶች በሚፈቱባቸው አካባቢ የክስ መዛግብት አነስተኛ ናቸው። በሁሉም የቦረና ወረዳዎች በዓመት የሚታዩ ክሶች በሌሎች አካባቢ በአንድ ወረዳ ከሚታዩ መዝገቦች በታች ናቸው ሲሉም ያነጻጽራሉ። ይህ ባህላዊ ፍርድ ቤትም የራሱ የሆነ መዋቅር ያለው ሽምግልና ነው። በቀበሌና በወረዳ ደረጃ የራሱ መዋቅሮች ይኖሩታል። የራሱ የሆነ ስርዓት ዘርግቶ ባለመኖሩ ብቻ ነው ከሽምግልና ለየት የሚያደርገው ብለዋል። ከመደበኛው ፍርድ ቤት ጋር የሚኖረውን ግንኙነት በተመለከተም ሲያስረዱ ጉዳዩ በባህላዊ ፍርድ ቤት ሲታይ የነበረ በይግባኝ ሂደት ወደ መደበኛው ፍርድ ቤት መተላለፍ እንደሚችል ይናገራሉ። በቀበሌ ደረጃ በባህላዊ ፍርድ ቤት የሚታይ ጉዳይ በይግባኝ ወደ ወረዳ ባህላዊ ፍርድ ቤት ሊሄድ ይችላል። ከነዚህ አልፎ የተሰጠው ውሳኔ የሕግ ግድፈት ያለው ከሆነ ወደ ወረዳ መደበኛው ፍርድ ቤት በመውሰድ ይታያል ብለዋል። በዚህ ባህላዊ ፍርድ ቤት የሚሰሩት የሕግ ባለሙያዎች የሕግ ትምህርትን የተማሩ የሕግ ባለሙያዎች ሳይሆኑ የገዳ ስርዓትን፣ ባህልን የሚያውቁ ሽማግሌዎች ናቸው። አባገዳዎች በበኩላቸው የቱለማ አባገዳ ጎበና ሆላ ኦሮሞ ከጥንት አንስቶ በባህላዊ እሴትና ሕግጋቶች የሚገጥሙትን ማህበራዊ ችግሮች ሲፈታ እንደኖረ ይናገራሉ። አሁን ሊመሰረት ያለው የባህላዊ ፍርድ ቤት በገዳ ስርዓት ውስጥ የነበረውና ማህበረሰቡ ችግሩን ሲፈታባቸው የነበሩትን እሴቶች መልሶ የሚያጠናክር ነው ሲሉም ያስረዳሉ። ኦሮሞ የራሱን ህግጋቶች በመቅረጽ ይተዳደር ነበር። አሁን በዘመናዊነት ተስፋፍቶ በዘመናዊ ህግጋቶች ብቻ እንዲተዳደር ሆነ። ይህ እሴት ግን በደንብ ማህበረሰብ ውስጥ አለ። በተለይም የገዳ ስርዓት በሚተገበርባቸው አካባቢዎች ህዝቡ በግልጽነት ችግሩን በመናገር መፍትሄ ሲያገኝ ነው የኖረው ይላሉ አባገዳ ጎበና። በሰላምና የአገር ጉዳዮች ላይ አባገዳዎች በባህላዊ መንገድ እንዲሸመግሉ በተደረገባቸው አንዳንድ ቦታዎች ጥረታቸው ሳይሳካ የቀሩበት ሁኔታ እንዳለ አባገዳው ያስታውሳሉ። እንደዚህ አይነቶች ችግር ሊከሰቱ የቻሉት ግን የሽምግልና እሴቱ ችግርን ለመፍታት ዋጋ ቢስ ሆኖ ሳይሆን የሽምግልናን ዋጋ ወዳልተረዱት አካላት በሚላክበት ጊዜ የሚገጥም ነው ይላሉ። ኦሮሞ ሽምግልና የሚልከው ተስፋ ወደሚያደርግበት ቀዬ ነው። ዝም ብሎ በደመ ነፍስ አይሄድም። ሽምግልና የሚካሄድባቸው አካላትም የህዝቡን እሴት የተረዱ መሆን አለባቸው። የሽምግልናን ጥቅምና እሴት ወዳልተረዱ ሰዎች ሽምግልና አይኬድም ብለዋል።
ተመልሰናል። እየተከታተላችሁት የምትገኙት ደግሞ ቢኤስቲ የረከቦት የመረጃ ሰዓታችን ነው። ወደ ቀጣዩ መረጃችን ስናመራ የኢትዮጵያ ብሔራዊ ምርጫ ቦርድ መስፈርቶች ያላሟሉ ተጨማሪ ሁለት የፖለቲካ ፓርቲዎችን መሰረዙን አስታውቋል። ዛሬ መሰረዛቸው ይፋ የሆነው የመላው ኦሮሞ ሕዝብ ዲሞክራሲያዊ ፓርቲና የሲዳማ ብሔራዊ ዲሞክራሲያዊ ፓርቲ ናቸው። ቦርዱም ባለፈው ማክሰኞ 26 የፖለቲካ ፓርቲዎችን መሰረዙ ይፋ እንደተደረገም ይታወሳል። በዛሬው ደግሞ መግለጫ መሰረትም የተሰረዙ ፓርቲዎች ቁጥርም ወደ 28 ከፍ ብሏል። የኦጋዴን ብሔራዊ ነጻነት ግንባር ኦብነግን ጨምሮ የኢትዮጵያ ምርጫ ቦርድ ከዚህ ቀደምም የተጓደሉ መስፈርቶች እንዲያሟሉ መመሪያ ከተሰጣቸው 12 ፓርቲዎች መካከልም አራቱ የሚጠበቅባቸውን አሟልተው መገኘታቸውን ዛሬ አረጋግጧል። ፓርቲዎቹ የኦጋዴን ብሔራዊ ነጻነት ግንባር፣ የአፋር ሕዝብ ፓርቲ፣ የጋሞ ዲሞክራሲያዊ ፓርቲና የአፋር ነጻ አውጪ ግንባር ፓርቲ ናቸው። በዚህም በኢትዮጵያ ብሔራዊ ምርጫ ቦርድ የማጣራት ሂደታቸውን የተጠናቀቀ ፓርቲዎች ቁጥርም 44 ደርሷል።
የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ ባደረገው የጊዜያዊ ሰሌዳ መሰረትም ግንቦት 28 ቀን 2013 የስድስተኛው ሀገራዊ ምርጫ የድምፅ መስጫ ቀን ሆኗል። የአዲስ አበባና የድሬዳዋ ከተማ መስተዳድሮች ምርጫ ደግሞ ከአንድ ሳምንት ገደማ በኋላ ሰኔ 5 ቀን 2013 እንዲካሄድ ቀንም ተቆርጦለታል። ትምህርት ሚኒስቴር በጸጥታ ችግር ትምህርት ያልተጀመረባቸው አካባቢዎች ላይ ለማስጀመር እየሰራ መሆኑ አስታውቋል። በኮሮና ቫይረስ ወረርሽኝ ዙሪያ ተገቢ ጥንቃቄ እየተደረገ በአብዛኛው አካባቢዎች ትምህርት ቢጀመርም በወቅታዊ የጸጥታ ችግር ምክንያትም ትምህርት ያልጀመሩ አካባቢዎችም ትምህርት እንዲጀምሩ እየሰራ መሆኑም ትምህርት ሚኒስቴር ነው ያስታወቀው። የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ገረመው ሁሉቃ በተለይ ለኢትዮ ፕሬስ ድርጅት በሰጡት አስተያየትም በአሁኑ ሰዓትም ሁሉም አካባቢ በሚባል ደረጃ ትምህርት ተጀምሯል። ነገር ግን ከወቅታዊ የጸጥታ ችግር ጋር ተያይዞም በትግራይ ክልልና በቤንሻንጉል ጉሙዝ ክልል መተከል ዞን ትምህርት አልተጀመረም። በመሆኑም በእነዚህ አካባቢዎች ትምህርት ለማስጀመር የሚያስችሉ እንቅስቃሴዎችም ተጀምረዋል። በኢትዮጵያ የሮይተርስ ዜና አውታር የካሜራ ባለሙያ መታሰራቸው ተሰምቷል። ኩማራ ገመቹ የተባሉት የካሜራ ባለሙያ መታሰራቸውን የሮይተርስ ዜና ምንጭ አውታር የሮይተርስ ወኪል ዋና አዘጋጅ ስቴፈን ጄ አልደር ጉዳዩን አሳውቀዋል። የወሬ ምንጩ ቤተሰቦቹን ጠይቆ ባለሙያው ከአዲስ አበባ መታሰሩን አስነብቧል። ባለፈው ሐሙስም የካሜራ ባለሙያው ሲታሰርም ምንም አይነት ምክንያት ለቤተሰቦቹ አልተናገረም ተብሏል። ከዚህ ቀደምም የኢትዮጵያ ብሮድካስት ባለስልጣን የሮይተርስን ጨምሮ ለሌሎች ለውጭ ሀገር የወሬ ወኪሎችን ማስጠንቀቂያ መስጠቱም ይታወቃል። የሮይተርስ የወሬ ወኪል ዋና አዘጋጅ የተቋማቸውን ጋዜጠኞችም በማንኛውም መልኩ የሕዝቡን ፍላጎት ባካተተ ያለምንም ትኩሳትና ፍርሃትም ስራቸውን እንዲያከናውኑ መፍቀድ አለበት ብለው እንዲያምኑም የወሬ ምንጩ መጽሐፉን አስነብቧል። ሸገር በጉዳዩ ላይ የብሮድካስት ባለስልጣን ጠይቋል። ባለስልጣኑ ጉዳዩን እንደሚያውቀውና ዝርዝር ያለ መረጃ ለመስጠትም ቀነ ቀጠሮም ይዟል። ሌላው ከውጭ ወደ ተመለከትነው መረጃችን ስናመራ በደቡብ አፍሪካ በኮቪድ-19 ወረርሽኝ የተያዙ ሰዎች ቁጥር ከ1 ሚሊየን መብለጡ ተገልጿል። በሀገሪቱ አዲስ የኮሮና ቫይረስ መገኘቱን ከተረጋገጠ ቀናት በኋላ ነው በቫይረሱ የተያዙ ሰዎች ቁጥር ከ1 ሚሊዮን 400,400 በላይ መድረሱን የሀገሪቱ ጤና ሚኒስቴር ያስታወቀው። እስካሁን በቫይረሱ ሳቢያም ለህልፈት የተዳረጉ ሰዎች ቁጥርም ከ26,700 በላይ ሆኗል። በርካታ ሆስፒታሎችና የሕክምና ማዕከላትም ከፍተኛ ቁጥር ያላቸውን ታማሚዎችም ለማከም የበዓላትን ቀናት በመሰረዝ የጤና ባለሙያዎችም በስራ ገበታቸው እንዲገኙ አድርገዋል። ከአዲሱ የቫይረሱ ዝርያ ጋር በተያያዘም በርካታ ሀገራትም ወደ ደቡብ አፍሪካ የሚያደርጉትን በረራ የሰረዙ ሲሆንም ለደቡብ አፍሪካ ዜጎችም ወደ ሀገራቱ መግባት የተከለከለ ነው ተብሏል። በአፍሪካ ቫይረሱ ከጸናባቸው ሀገራት መካከልም ደቡብ አፍሪካ በቀዳሚነት ስትጠቀስም ሞሮኮ፣ ግብፅ፣ ቱኒዚያና ኢትዮጵያም ይካተታሉ። እስካሁንም በዓለም ዙሪያ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ81 ሚሊዮን በላይ ሲሆንም በቫይረሱ ሳቢያ ለህልፈት የተዳረጉ ሰዎች ቁጥርም ከ1 ሚሊዮን 772 ሺህ በላይ ሆኗል። በአንጻሩም ከቫይረሱ ያገገሙ ሰዎች ቁጥር ደግሞ ስንመለከት ከ57 ሚሊዮን 304 ሺህ በላይ መሆኑን መረጃዎች ያሳያሉ። ሌላው በዝርዝር የተመለከትነው ጉዳያችን ትራምፕ ለአሜሪካውያን በነፍስ ወከፍ $600 እንዲሰጥ መፍቀዳቸው ተሰምቷል። ፈቲያ አንዋር ተጨማሪ አላት።
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በኮሮና ቫይረስ ምክንያት አቅማቸው ለደከመ አሜሪካውያን የሚሆን ድጎማና ሌሎችም ወጪዎች የተካተቱበት ማዕቀፍ ላይ ፊርማቸውን አሳርፈዋል። ፕሬዝዳንቱ አልፈርምም ማለታቸውን ተከትሎ የአሜሪካ የመንግስት መስሪያ ቤቶች ይዘጋሉ ተብሎ ተሰግቶ ነበር። ትራምፕ ለአሜሪካ ሕዝብ $600 አይበቃውም 2000 እንጂ ብለው ላለመፈረም ቃል ገብተው ነበር። በዚህ ምክንያት በሚሊዮን የሚቆጠሩ ስራ አጥ አሜሪካውያን ያለምንም ጥቅም ቀናት ለማሳለፍ ተገደውም ነበር። የአሜሪካ ኮንግረስ ለወራት ከመከረና ከዘከረ በኋላ ባለፈው ሳምንት 900 ቢሊዮን ዶላር የያዘ ድጎማ በአብላጫ ድምፅ አጽድቋል። ድጎማው ከ2.3 ትሪሊየን ዶላር በጀት የተቀነጨበ ሲሆን 1.4 ትሪሊየን ዶላር ደግሞ ለመንግስት ወጪ ይሆናል ተብሏል። ትራምፕ ሰኞ እኩለ ሌሊት ፊርማቸውን ባያሳርፉ ኖሮ የአሜሪካ መንግስት ይዘጋ ነበር። 14 ሚሊዮን ገደማ ስራ የሌላቸው አሜሪካውያን ፊርማው በመዘግየቱ ምክንያት ከመንግስት ምንም አይነት ድጎማ ሳያገኙ ከርመዋል። አሁን ግን ከመንግስት ጥቅማ ጥቅም ማግኘት ይጀምራሉ። ለእያንዳንዱ አሜሪካዊ 2000 ዶላር ይሰጠው የሚል ማዕቀፍ ካላመጣችሁ አንገቴን ለካራ ብለው የነበሩት ዶናልድ ትራምፕ በምን ምክንያት ሀሳባቸውን እንደቀየሩ አልታወቀም። ትራምፕ ኮንግረስ ውስጥ ካሉ የሁለቱም የአሜሪካ አውራ ፓርቲዎች አባላት ጫና ሲደርስባቸው ነበር። ሪፐብሊካኑ ሴናተር ሚት ሮምኒ በስተመጨረሻ ማዕቀፉ ሕግ ሆኖ በመጽደቁ እፎይታ እንደተሰማቸው ተናግረዋል። ተመራጩ ፕሬዚዳንት ጆ ባይደን ተሰናባቹ ፕሬዚዳንት ትራምፕ ፊርማቸውን የማያሳርፉ ከሆነ አደጋው የከፋ ሊሆን እንደሚችል ሲያስጠነቅቁም ነበር። ጠንከር ያሉ ቃላት ያዘለ መግለጫ የለቀቁት ባይደን ትራምፕ ፊርማን ለማሳረፍ አሻፈረኝ ማለታቸው ኃላፊነት የጎደለው ሲሉ ዘልፈዋቸው ነበር። የኮሮና ቫይረስ ድጎማና ሌሎች በርካቶች በጀቶች የተካተቱበት የገንዘብ ማዕቀፍ ወደ አሜሪካ ኮንግረስ ቀርቦ በአብላጫ ድምጽ ቢጸድቅም ትራምፕ ይህ ውርደት ነው ሲሉ ገልጸውት ነበር። አልፎም ማዕቀፉ ባላስፈላጊ በጀቶች የተሞላ ነው ሲሉ ትራምፕ አጣጥለውታል። ማዕቀፉ በዓመት ከ75,000 ዶላር በታች ለሚያገኙ አሜሪካውያን 600 ዶላር ይሰጣቸዋል ይላል። ትራምፕ ደግሞ 2000 ነው የሚገባው ለአሜሪካ ሕዝብ ይላሉ። ነገር ግን ይህ ሀሳባቸው ከሳቸው ፓርቲ ሆነ ከዲሞክራቶች ተቀባይነት አላገኘም። የትራምፕ ሀሳብ በርካታ ፖለቲከኞችን አስደንቋልም አስደንግጧልም። ተንታኞች ፕሬዝዳንቱ በኮሮና ቫይረስ ምክንያት አቅማቸው ለደከመ አሜሪካውያን እንዲሆን ድጎማ ይሰጥ ተብሎ ክርክር ሲደረግበት አንዳችም ሀሳብ አላነሱም። አሁን ደርሰው ይህን ማድረጋቸው ተገቢ አይደለም ሲሉ ይተቻሉ። የዶናልድ ትራምፕ አጋር የሆኑት የገንዘብ ሚኒስትሩ ስቴቨን መኑቺን 600 ዶላሩን ደግፈው ከጥቂት ሳምንታት በፊት አስተያየት ሲሰጡ ነበር።
ጃፓን ከብሪታንያና ከደቡብ አፍሪካ መንገደኞች ድርሽ እንዳይሉብኝ ብላለች። ጃፓን የጉዞ ክልከላ ያደረገችው በብሪታንያና በደቡብ አፍሪካ በተከሰቱ ልውጥ የኮሮና ቫይረስ ዝርያዎች ምክንያት ነው። አሶሺየትድ ፕሬስ እንደዘገበው ከሆነ የጃፓን የጉዞ ክልከላ ስራም ላይ መዋል እንደጀመረም በመረጃውም ተጠቅሷል። ክልከላው መነሻቸው ከብሪታንያና ከደቡብ አፍሪካ የሆነ ማንኛውም ተጓዦችም ወደ ጃፓን እንዳይመጡ የሚያደርግ ነው ተብሏል። ይሁንና ቋሚ መኖሪያቸውን በጃፓን የሆነና የሀገሪቱ ዜጎችም ግን ከብሪታንያ ሆነ ከደቡብ አፍሪካ ቢመጡም መግባት ይችላሉ ተብሏል። ከደቡብ አፍሪካና ከብሪታንያ ተመልሰው ወደ ሀገሪቱ መግባት የሚፈቀድላቸው የጃፓን ዜጎችና ቋሚ ነዋሪዎችም ለ14 ቀናት በለይቶ ማቆያ እንዲሰነብቱም ታውቋል። መረጃችን እንደቀጠለ ነው። እየተከታተላችሁት የምትገኙት ደግሞ ቢኤስቲ የረከቦት የመረጃችን ሰዓት ነው። እስከ መጨረሻው አብራችሁን እንድትቆዩ ደግሞ ከወዲሁም እንጋብዛችኋለን። ሌላው በዝርዝር የተመለከትነው ጉዳያችን አዲሱ የኮቪድ-19 ቫይረስ ዝርያም በተለያዩ ሀገራት ውስጥም እየተገኘ ነው ተብሏል። በዚህ ጉዳይ ደግሞ ዳኛቸው ኃይለማርያም ተጨማሪውን መረጃ ይዞታል።
በመጀመሪያ በዩናይትድ ኪንግደም የተገኘውና በመዛመት አቅሙ ከደከመው የበለጠ ነው የተባለው አዲሱ የኮሮና ቫይረስ ዝርያ በበርካታ የአውሮፓ ሀገራት እንዲሁም በካናዳና በጃፓን መገኘቱ ተረጋግጧል። በሰሜን በስዊዘርላንድ፣ በስዊድንና በፈረንሳይ የተገኘው ቫይረስ ከዩናይትድ ኪንግደም ከመጡ ሰዎች ጋር የተገናኘ መሆኑ ታውቋል። በካናዳዋ ኦንታሪዮ ውስጥ አዲሱ አይነት የኮቪድ-19 ቫይረስ የተገኘባቸው ጥንዶች ደግሞ የታወቀ ከዚህ ቀደም ወደ ሌላ ሀገር የተደረገ የጉዞ ታሪክም ሆነ ከበሽታው ከተያዘ ሰው ጋር ንክኪ እንደሌላቸው ባለስልጣናቱ ተናግረዋል። በግዛቱ ውስጥ ነዋሪ ከሆኑት የውጭ ዜጎች በስተቀር ጃፓን በአብዛኞቹ ወደ ሀገሯ በሚገቡ ተጓዦች ላይ ከሰኞ ጀምሮ ለአንድ ወር የሚቆይ እገዳ ጥላለች። ጃፓን አምስት ከዩናይትድ ኪንግደም የመጡ ሰዎች ላይ ቫይረሱ መገኘቱን ካረጋገጠች በኋላ ተጨማሪ ሁለት ሰዎች ላይ ቫይረሱ ተገኝቷል። ከእነሱም ውስጥ አንደኛው በሀገር ውስጥ በበሽታው መያዙ ታውቋል። አዲሱ የኮቪድ-19 ቫይረስ ዝርያ መገኘቱ ከታወቀ በኋላ በዓለም ዙሪያ የሚገኙ ሀገራት ካለፈው ሳምንት ጀምሮ የጉዞ እገዳዎችን እየጣሉ ነው። ይህ በእንዲህ ላይ እንዳለ በርካታ የአውሮፓ ህብረት ሀገራት ወረርሽኙን ለመከላከል የሚሰጠው ክትባት በአህጉሪቱ በተቀናጀ ሁኔታ ላይ ትላንት መስጠት ከመጀመሩ በፊት ዜጎቻቸውን መከተብ ጀምረዋል። ተመራማሪዎች እንደሚሉትም አዲሱ የኮቪድ-19 ዝርያ በመጀመሪያ በዩናይትድ ኪንግደም ውስጥ የተገኘው አገሪቱ ባላት ጠንካራ የበሽታ ቅኝት ስርዓት ምክንያት ነው። ምንም እንኳን አዲሱ የቫይረስ ዝርያ ቀደም ካለው በበለጠ በስፋት የመዛመት አቅም አለው ቢባልም በተያዙ ሰዎች ላይ ከሚያስከትለው ጉዳት አንጻር ግን አደገኛ ነው ማለት እንደማይቻል ባለሙያዎች ገልጿል። አዲሱ የቫይረስ ስርጭት ካናዳ ውስጥ ቫይረሱ የተገኘባቸው ጥንዶች በአሁን ጊዜ ራሳቸውን ለይተው የሚገኙ ሲሆን፣ በጃፓን የተገኙት ሁለት ህሙማን ደግሞ አንደኛው ከ10 ቀን በፊት ከዩናይትድ ኪንግደም የተመለሰ የአውሮፕላን አብራሪና ሌላኛው ከቤተሰቦቿ መካከል አንዳቸውም ወደዚያ የተደረገ የጉዞ ታሪክ የሌላቸው የ20 ዓመት ሴት ናት። በስፔን ውስጥ በአዲሱ የኮሮና ቫይረስ ዝርያ የተያዙ አራት ሰዎች እንዳሉ ተረጋግጧል። አራቱም ከዩናይትድ ኪንግደም የመጡ ሲሆን አንዳቸውም የከፋ ህመም አላጋጠማቸውም። ስዊዘርላንድ ደግሞ ሶስት በቫይረሱ የተያዙ ሰዎችን ያገኘች ስትሆን ሁለቱ በሀገሪቱ ውስጥ የሚገኙ የብሪታንያ ዜጎች ናቸው። ስዊዘርላንድ የበረዶ መንሸራተቻ የመዝናኛ ስፍራዎችን በዚህ የገናና የአዲስ ዓመት ጊዜ ክፍት በማድረግ በአውሮፓ ብቸኛው ሀገር ስትሆን ባለፉት 2 ሳምንታት በሺህ የሚቆጠሩ ቱሪስቶች ከብሪታንያ ወደ ግዛቷ ገብቷል። የስዊድን የጤና ባለስልጣናት አንድ ከዩናይትድ ኪንግደም የተመለሰ የሀገሪቷ ዜጋ ላይ አዲሱ የቫይረስ ዝርያ የተገኘበት መሆኑን አስታውቀው ራሱን ለይቶ እንዲቆይ መደረጉ ተነግሯል። ፈረንሳይም አዲሱን የቫይረስ ዝርያ ማግኘቷን አረጋግጣለች። የሀገሪቱ የጤና ሚኒስቴር እንዳለው ቫይረሱ የተገኘበት ግለሰብ ከሳምንት በፊት ከለንደን የተመለሰ መሆኑ ታውቋል። ዩናይትድ ኪንግደም ውስጥ ነዋሪ የነበረው ግለሰብ ምንም አይነት ምልክት የሚያሳይ ነገር ግን በሽታውን የሚያስተላልፍ መሆኑን ሚኒስቴሩ ገልጾ ራሱን ለይቶ እንዲቆይ ተደርጓል ብሏል። ፈረንሳይ በዩናይትድ ኪንግደም ውስጥ አዲሱ የቫይረስ ዝርያ መገኘቱ ከተረጋገጠ በኋላም ከሀገሪቱ ጋር የሚያዋስናትን ድንበር የዘጋች ሲሆን በአውሮፓ ሕብረት ዜጎች ላይ ጥላው የነበረውን የጉዞ እገዳ ግን በማንሳት የምርመራ ውጤት ለሚያቀርቡ ሰዎች በሯን ከፍታለች። በተጨማሪ በዴንማርክ፣ በጀርመን፣ በጣሊያን፣ በኔዘርላንድስ እና በኦስትሪያ ውስጥም አዲሱ የኮቪድ-19 ቫይረስ ዝርያ መገኘቱ ቀደም ሲል ተገልጿል። አዲሱ የቫይረስ ዝርያ በመስከረም ወር ላይ በደቡባዊ እንግሊዝ ውስጥ የተገኘ ሲሆን ይህም በቅርብ ሳምንታት ውስጥ በለንደን ከተማ፣ በደቡብ ምስራቅ እንግሊዝ እና በምስራቅ እንግሊዝ ውስጥ ለታየው በበሽታው ለተያዙ ሰዎች አሃዝ መጨመር ምክንያት ነው ተብሏል። የሀገሪቱ የስታቲስቲክስ ጽሕፈት ቤት እንደሚገምተው በተጠቀሱት አካባቢዎች የኮሮና ቫይረስ ከተያዙ ሰዎች መካከል 2/3ኛው አዲሱ ዝርያ ሳይገኝባቸው አይቀርም። ሀገራት የኮሮና ቫይረስ መከላከያ ክትባት መስጠት በጀመሩበት ጊዜ አዲስ የቫይረስ ዝርያ መገኘቱ አሳሳቢ ቢሆንም ለወራት ክትባቶችን በማዘጋጀት ምርመራ ላይ የተሳተፉ ባለሙያዎች ግን በቀዳሚነት የተጠቀሙት ክትባቶች ቫይረሱን በመከላከል በኩል እንደሚጠቀሙ እምነት አላቸው።